መቅደስ እስኬን አስደነገጠችው። እሱ ከስራ ቦታ ሲመለስ ወደ መኝታ ክላሱ ቀጥታ ሲሄድ እሷ ገብታ ቁጭ ብላ ነበረ። ከዛም ወይኔ በፈጣሪ አንቺ ደግሞ እዚህ ምን ትሰሪያለሽ? ይላታል። እሷም እንዴ የቱንም ያክል ጥፋት ባጠፋ እንደዚህ አድርገህ ትገለምጠኛለህ ብዬ አስቤም አላውቅም ነበረ ትለዋለች። ቆይ አንቺ ግን እኔ ደጋግሜ ነገርኩሽ አይደል እንዴ? በቃ አትምጭብኝ አልኩሽ አይደል? አይገባሽም? እስኪ የቱንም ያክል ጥፋት ባጠፋ ግን እንደዚህ ትናገረኛለህ ብዬ መቼም አስቤ አላውቅም። ስለ ሁሉም ነገር በጣም ይቅርታ ትለዋለች። ይኸውልሽ እኔ አንቺ ስለምትይው ነገር ምንም የሚመለከተኝ ነገር የለም። አንቺም ሆንሽ ያቺ እህት ተብዬሽ ሰላም አጠገቤ እንዲደርሱብኝ አልፈልግም። ከዚህ በኋላ ግን አጠገቤ የምትደርሱ ከሆነ አስቀይማችኋለሁ ይላታል። ገባሽ አይደለ ሲላት መቅደስም እኔ ያንተን ወንድም ለመጉዳት ብዬ ምንም ያሰብኩትና የዋሸሁት ነገር እንደሌለ ለምንድን ነው አንተ የማትረዳኝ? ቆይ ግን ለምንድን ነው የማታምነኝ? ሌላውን ነገር ተወውና እኔ አንተን ማፍቀሬን ግን ውሸቴ አይደለም የእውነት ነው ያፈቀርኩ ትለዋለች። በይ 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 እባክሽን አንቺ ሁል ጊዜ ሰው ሲናገርሽ አይገባሽም። ስለዚህ ውጭልኝ ከመኝታ ክላሴ ይላትና እስኬ ይገለምጣታል። መቅደስም በቃ ይቅርታ ትልና ተነስታ ከመኝታ class ውስጥ ትወጣለታለች። ከወጣች በኋላ ሂጂ ወደዛ ምን ትመስላለች ይላል እስኬ። እናም መቅደስ እስኬ እኔ የእውነት ነው የምልህ፣ ግን አሁንስ በጣም ደክሞኛል። እኔ እንደምወድህ ለምንድን ነው የማትረዳኝ? ስትለው እስኬም ኧረ እባክሽ ቆይ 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 የትኛውን እውነት ልትነግሪኝ ነው እባክሽ እየጠራሽኝ ይላታል። መቅደስ ምንም አይነት ነገር ሳታንገራግር በቃ ስለተፈጠረው ነገር በሙሉ sorry ትልና ተነስታ ትታው ትሄዳለች ማለት ነው። ከዛም እስኬ ዝም ይላታል። ምንም ያላት ነገር የለም። በተደጋጋሚ ማስጠንቀቂያ ሰጥቷት ነበረ። እሷ ግን ፈጽሞ ከእስኬ ላይ ልትርቅ አልቻለችም። ብዙ ጊዜ ስትከታተለው እባክሽን አትከታተይኝ፣ እኔ አንቺንም ሆነ ያችን እህትሽን የሁለታችሁንም ውሸት በደንብ ጠንቅቄ ያውቃለሁ። ስለዚህ በቃ ተይኝ፣ ለምንድነው የማትተይኝ እያለ ይላታል ማለት ነው። እስኬ ግን መቅደስ ምንም የምትሰማ ልጅ አይደለችም። በብዛት ስለምትከታተለው እሱ ሳይኖር ሲቀር ደግሞ መኝታ class ውስጥ እየገባች ቁጭ ብላ ነው የሚያገኛት። ዛሬ ሁለተኛ ነው ሶስተኛ ነው እንግዲህ አዲስ አይደለም። ለዛም ነው ለምንድን ነው የማትተይኝ ተይኝ እያልኩሽ እኮ ነው እያለ የሚላት ማለት ነው። እስኬ በተደጋጋሚ ሲሆንበት በጣም አናዳው ነበረ። ለዛም ነው ከመኝታ ክላሴ ውስጥ ውጭልኝ፣ በቃ ከዚህ በኋላ አጠገቤ እንዲደርሱብኝም አልፈልግም፣ ከደረሳችሁ ግን ያው እንደማስቀይማችሁ እወቁ ሁለታችሁም ብሎ ማስጠንቀቂያ አሁንም ድጋሚ ሰጥቷታል። እሷም ከዚህ በኋላ ወደ እስኬ ጋር የምትመለስ አትመስለኝም ማለት ነው። መቅደስም ያው ተነስታ ወታለች ከመኝታ ክላሱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ የተወሰኑ ነገሮች አብረን የምንል ይሆናል። የሰላም መጨረሻ ከምን ደረሰ እያላችሁ ሁላችሁም በጉጉት ስለምትጠብቁት እናም ዛሬ ላይ እኔ አዲስ ነገር ስላለ ይዤላችሁ መጥቻለሁኝ። ሰላምና አቤል የእውነት ተለያዩ ወይንስ አልተለያዩም? ሰላም እንዳሰበችው እናቱንና እስኬን ከቤት ውስጥ አስወጣችና ተከራይተው እንዲኖሩ አደረገች። አቤልስ ይህን ነገር እሺ ብሎ ተቀበለ ወይንስ አልተቀበለም የሚለውን አብራችሁ ከቆያችሁ እስከ ቪዲዮ መጨረሻ ድረስ እውነታው ነግራችኋለሁ ማለት ነው። ከኔ ጋር ቆዩ ቤተሰብ። አቤልና ሰላም መኝታ class ውስጥ ቁጭ ብለው ሰላምም አቤል አውቃለሁ አንተ እንደምታስባቸው አይደሉም ነገራቶቹ በሙሉ ስትለው፣ አቤልም አዝናለሁ ከዚህ በኋላ የምታወሪው ወሬ ምንም አይነት ተቀባይነት የለውም ብሎ ይመልስላታል። ሰላምም አዎ አቤል በእኔ ላይ ያለህ ፍቅር እስካልተቀየረ ድረስ ሁሉም ነገር ለውጥ ያመጣል። ዋናው ነገር አንተ እኔን እንደ በፊቱ ትወደኛለህ ወይንስ አትወደኝም የሚለው ነው ትለዋለች። ከዛም አቤልም አይቻልም፣ እኔ ከዚህ በኋላ እዚህ ቤት ውስጥ አንቺ ለምንና እንዴት መቆየት እንዳለብሽ አስጠንቅቄ እየነገርኩሽ ይመስለኛል በተደጋጋሚ። ስለዚህ ይቅርታ አልችልም ይላታል።
የዚህን ጊዜ ሰላም በጣም ትናደዳለች። ሰላምም በቃ እንዴ ሰው ተሳስቻለሁ፣ ይቅርታ ጠይቄሃለሁ አይደል እንዴ? ቆይ ለምንድን ነው አንተ እኔን መረዳት ያልፈለግከው? ከመቼ ወዲህስ ነው እኔ ላይ አንተ እንደዚህ ጨካኝ የሆንከውና የተቀየርክብኝ? ብላ ስትለው አቤልም እኔ ቂም ይዤብሻለሁ ተቀይሜሻለሁኝ እያልኩሽ አይደለም፣ ግን ነገሮች ወደ ቀድሞ ሁኔታቸው ይመለሳሉ ብለሽ ማሰብሽ ልክ አይደለም ነው ያልኩሽ አለ። እናም ሁሉም ነገር እንደ ድሮው ይስተካከላል ብለሽ ተስፋ ባታደርጊ ጥሩ ነው ብዬ አስባለሁ እያለ ሲላት፣ ሰላምም እሺ ግን ያንተን ለእኔ ያለህን ፍቅርና እምነት በድጋሚ እንዴት አድርጌ ነው ማግኘት የምችለው ብላ እሱኑ ትጠይቀዋለች። አቤል ግን የቀድሞው ለሰላም ያለው ፍቅርና ርህራሄ፣ አዘኔታ፣ ታማኝነት በጭራሽ አሁን አጠገቡ የለም። ሁሉንም ነገር መስቀልቅሉን አውጥታበታለች። ህይወቱ ምኞቱና እቅዱ ተሰናክሎበታል። ለእናቱም እንዲህ ሲል ነግሯታል። ሀሳቤ ሁላ ምኞቴ ሁላ ህልም ሆኖ እንደሚቀር እየታየኝ ነው። በጣም ደክሞኛል፣ ስልችት ብሎኛል እማዬ እያለ ሲያወራት ነበር። እናቱም አይዞህ ልጄ፣ ሁሉም ነገር ቀስ በቀስ ነው የሚስተካከለው። ከዚህ በኋላ አንተና ሰላም ብቻ በደስታ ትኖራላችሁ፣ እኔና እስኬም ብንሆን ወጥተን ተከራይተን እንኖራለን ብላ ስትለው አቤልም አይ እማዬ፣ ከዚህ በኋላ ችግር አንቺን አቆራምቶሽ ማየት አልፈልግም። አንቺ ወጥተሽ ችግር ሲያቆራምትሽ ያየሁ ቀን የኔ ህይወት ይጨልማል። በፍጹም ይህንን ነገር አታስቢው እያለ ሲላት እናቱም አሁን እኮ እስኬም ስራ አለው፣ ስለዚህ የቤት ኪራይ አይቸግረንም ብላ ስትለው የእስኬ ደሞዝ ከምግብ እንደማታልፍ ወይም ደግሞ ከቤት ኪራይ እንደማታልፍ ጠንቅቄ ያውቃለሁ። እኔን ለማስተካከል የኔን ህይወት ለማቃናት ስትይ ራስሽን መጉዳትማ የለብሽም ከዚህ በኋላ እያለ ለእናቱ ይላታል። አቤልም ሀገሬም አይ ልጄ ሰላምን ብትሆን ደስተኛ ሆና መኖር አለባት። ልጇንም በሰላም ወልዳ በሰላም ማሳደግ አለባት። አንተም ደግሞ ልጅህን በአይንህ ማየት አለብህ። ስለዚህ አንተም ስለኛ ህይወት ብቻ አትጨነቅ። የእኛን ህይወት ስታስተካክል የራስህ ህይወት እየተመሰቃቀለ ነው ያለው ትለዋለች። አቤል ፈጽሞ እማዬ እናንተ ከኔ ጋር መውጣት የለባችሁም። እናንተ የምትኖሩት ከኔና ከእኔ ጋር ብቻ ነው። በጭራሽ አይቻልም። ሰላምን ብትሆን ከወለደች በኋላ እንደምንለያይ እኮ ደጋግሜ ነገርኳትኝ። ሌላ ምን ትፈልጋለች? ልጄን መርዳት ካለብኝ እኔ በውጭ እረዳለሁ። የግዴታ እሷ እኔ ጋር መሆን አይጠበቅባትም። ለልጄ የተባለውን በሙሉ ሁሉንም ነገር አሟላለታለሁ። እማዬ ብቻ አንቺ ደህና ሁኝልኝ። አንቺን ብዙ ጊዜ እናቴ ብዬ ጠራሻለሁ እያልኩ ሳስብ አንድ ቀን እንኳ እናቴ የሚለውን ስም በስነ ስርዓት ሳልጠራሽ ሁል ጊዜ ቤት ውስጥ ችግር በችግር እየተደራረበ እየተደራረበ ሰላምሽን አሳጣሁሽ። በጣም ይቅርታ እናቴ። በልጅሽ ቤት አንቺ እንደፈለግሽ ዘና ብለሽና ተስማምቶሽ እንዳትኖሪ ስላደረኩሽ ይቅርታ አድርጊልኝ እያለ እናቱንም ይቅርታ ይጠይቃል አቤል። አቤልም ለሰላም እኔ አንተን የቀድሞ ፍቅርህንና ያለህን ሀዘኔታ ለማግኘት ምን ማድረግ አለብኝ ብላ ስትጠይቀው አቤል ቤቴን ራሱ እንዳልጠላው ካደረግሽኝ ይሄ ራሱ አንድ ፍቅር ነው፣ ለእኔ ትልቅ ስጦታ ነው በማለት ነበር የመለሰላት። እሷ ግን ቆይ ግን አቤል የእውነት አንተ በእኔ ላይ እንደዚህ ተቀየርክ ማለት ነው ብላ ስትለው አቤልም ቆይ ግን ሰላም አንቺ ስታስቢው የሰራሽውን ስራ ጎሽ አበጀሽ ብዬ እንድቀበልሽ ነበር እንደ የፈለግሽው? ስራሽ እኮ በጣም የሚያናድድና የሚያበሳጭ ስራ ነው። ለምንድን ነው አንቺ የራስሽን ስራ ጥፋት መስሎ የማይታይሽ? ይልና በጣም ይጮህባታል። እና ሰላምም እሽ ቢያንስ እኔ በፍቅር ሳወራህ አንተ በስነ ስርዓት አትመልስልኝም እንዴ ብላ ትገለምጠዋለች። ከዛ ስትገለምጠውም አየሽ አንቺን ብትሆኚ አጥፍተሽ ይቅርታ መጠየቅ በኩራት ይቅርታ መጠየቅ አንድ ፍቅር ነው እሺ ይላታል። የአቤል ጓደኛና አዲሷ ሰራተኛ ቲጂ ስልክ ተደዋውለው ነበረና ጓደኛውም እቤት ውስጥ እየተካሄደ ያለውን ነገር ማጣራት ስለሚፈልግ ቲጂን እንዲህ ብሎ ይጠይቃታል። እሽ እንዴት ነሽ? ምን አዲስ ነገር አለ ብሎ ሲላት ቲጂም እዚህ ያለው ነገር በጣም ያስፈራል። አቤልም የድሮ ትህትናው ጠፍቶ ቤቱን እንዳለ ምስቅልቅሉን አውጥቶታል እያለ ለጓደኛው ታወራዋለች። ከዛ ጓደኛውም ፈገግ ይልና አይ ጥሩ ነው ወገጉን ይዞታል፣ ግን ምን ያሰበ ይመስልሻል ብሎ ቲጂን ይጠይቃታል። ምን እንዳሰበ እንኳ እኔ ራሱ አላውቅም፣ ግን ከዚህ በኋላ ከቲጂ ጋር አንድ ላይ አብሮ መኖር ተስፋ ያላቸው አይመስለኝም ብላ ስትለው የአቤል ጓደኛም የኔን የዘመናት ተስፋዬን እሱ እየኖረ ነው፣ ከዚህ በኋላ ግን ይሄ ተስፋው አብሮት አይቀጥልም ብሎ ይላል። ቲጂም አቤልን በደንብ ጠንቅቃ ስላወቀችው ግን እኮ አቤል በጣም መልካም ሰው ነው ብላ ስትለው የአቤል ጓደኛ ደግሞ አቤል እንደዚህ ሲሞገስ ስለማይፈልግ ቲጂን ይገለምጣታል። ዝም በይ፣ እሱ አንቺን አይመለከትሽም፣ አሁን አርፈሽ የምልሽን ነገር ብቻ አድርጊ ብሎ ይጮህባታል። አይ የምትይ ከሆነ ደግሞ እኔ የማረገውን አሳይሻለሁ፣ ታውቂኛለሽ አይደል ይላታል። ከዛ ቲጂ እየተንቀጠቀጠች አውቃለሁ ትለዋለች። የአቤል ጓደኛም እሺ በጣም ጥሩ፣ ዋናው ነገር ስራሽን ጠንቅቀሽ ማወቁ ነው ይላታል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ለነበረን ቆይታ ከልብ አመሰግናለሁ። መምጣታችሁ ካልቀረ please like አድርጉልኝ። ቪዲዮዬን አይከፈልበትም፣ ለእኔ ይጠቅመኛል፣ ለእናንተ ምንም የሚቀንስባችሁ ነገር የለም። እወዳችኋለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ።